ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ጉንጉን ክፍል 31፣ ምዕራፍ 47። ምንዳዬ ሁለተኛ ዓመቱን እንደጨረሰ የግርግሬ አንጋሬ እምታህል ልሙጥ ቆርቆሮ የሸራ ወይም የጉማጅ ቅዳጅ ያነጥፍና ከተበላሸ መኪና ስር በጎኑ ወይም በጀርባው ተኝቶ የላላውን አጥብቆ የተሰበረውን ቀይሮ ብቅ ሲል የተለበለበ እንጨት ይመስላል። እንደ ተቀጠረ ሰሞን ያደረገው ድርጊትና የፈጸመው ስህተት ሁሉ ትዝ ሲለው ብቻውን ይንከተከታል። ሰራተኞቹ በዘበኝነቱና ከዚያም ወዲህ መፍቻ አቀባይ ሆኖ ሲሰራ በነበረበት ጊዜ ያደረገውን የቶሎ አውቄ ልመስገን ጥድፊያ እያስታወሱ ሲስቁበት እሱም አብሮ ጦሽ ይላል። በተለይም አንድ ጊዜ አንዲት ተጠግና የቆመች ፊያት 1500ን በውሃ አጥቦ በናፍታ እንዲወለውላት ታዞ ሲሰራ ሰራተኞቹ ሆን ብለው ይጠቃቀሱና መኪናይቱን ከበስተኋላ ሲገፏት ቀስ ብላ መንሸራተት ትጀምራለች። ምንዳዬ ደንግጦ እመር ብሎ ከውስጧ ይወጣና ከፊት ለፊት ቀድሞ ሊያቆማት ይሞክራል። ቦታው ትንሽ ቁልቁለታማ ስለነበር ከአቅሙ በላይ ትሆንበታለች።
አንድ መላ በሉይ፣ እኔ ልለቅላችሁ ነው
ይላል።
በርትተህ ያዝ እንጂ ብትጋጭስ ምንዳ አይኑ እያየ ይዳጥላችኋላ፣ መልቀቄ ነው
ሲል እየተሳሳቁ ይረዱታል። ያን ዕለት ማታ አብሮ ሲስቅ አመሸ። ከሥራ ሰዓት ውጪ አብዛኛዎቹ የያዙትን ይዘው በየመጠጥ ቤቱ ይሰገሰጋሉ። ቀን ጉልበታቸውን በሲኞር ካርሎ ቤርናርዲኒ ሲያስመጥጡ ይውሉና ማታ ማታ ደግሞ ገንዘባቸውን በየመሸታ ቤቱ ሲከሰክሱ ያመሻሉ። ንዴትና ብሶታቸው በመጠጥ የሚቃለል ይመስላቸዋል። ንግግራቸው ሁሉ አጭርና ቁርጥ ያለ ሆኖ ከወደዱ መሬት ከጠሉ እሬት ናቸው። የበቀላቸው ክንድ አያላውስም። ምንዳዬ ከልዩ ልዩ ሰራተኞች ጋር ባወራ ቁጥር አንዱ ስለሌላው አመል እየነገረው ካሚታና ካሉባልታው ከቀልድና ከጨዋታው ስለ አካባቢው ሰዎች ጠባይ አያሌ ነገር አወቀ። ሲኞር ካርሎና ወኪሎቹ የሚያቀርቡና የሚያርቁት የሚጠቅሙና የሚጎዱት ሰራተኛ እንዳለም ተገነዘበ። ከሰራተኞቹም መካከል እነማን በጎሪጥ እንደሚተያዩና ማን እንደሚቀራረቡ አስተዋለ። እሱም ያጎረሰ ገሰገሰ፣ እጅ ያሳጠረ ጦሙን አደረ የሚለውን የሰራተኞች ዋዛ መሳይ አባባል አጢኖ ከፍ ብሎ ህድሩን ዝቅ ብሎ የሱን በታቾች መጋበዝ ለመደ። በቀልድም ሆነ በቁም ነገር ምንዳዬና ሰሐረ ይቀራረባሉ። የቅርብ አለቃው ቢሆንም የመግባባታቸው ደረጃ ቀስ በቀስ እያደገ በመሄዱ ባልንጀራነት መሰረቱ።
ይህ አማራይ ትንሽ ወንድምዬ ይመስልኒ፣ ታናሽ ወንድምዬ እንደዚህ እንደምንዳይ ህርኩት ነበር
በማለት እያሞገሰ ይወደዋል። ሁለቱ ስለየትውልድ መንደራቸው በሚያወሩበት ወቅት ምንዳዬ ላይ ላዩን ሲያጫውተው፣ ሰሐረ ግን ያየውንና የሚያውቀውን ሁሉ ልቡን ከፍቶ ይነግረዋል።
ልዩነታቸው እዚህ ላይ ብቻ ሲሆን በሌላ በኩል ግን ይግባባሉ። ሲጠሉም ሆነ ሲወዱ ተመሳሳይነት አላቸው። ቅርበታቸው እያደር በመጨመሩ ጓደኝነታቸው ዳብሮ ሚስጥር መጋራትና ብሶታቸውን መወያየት ጀመሩ። ምንዳዬ የሱንና የባላንጦቹን ጉዳይ እንደ ግላዊ ሚስጥሩ ስለሚቆጥረው አውርቶለት አያውቅም። ሰሐረ ብዙ ማውራት አይሆንለትም። ለጋስ ነው። ከፍ ያለ የሜካኒክነት ችሎታ ቢኖረውም የሥራና የችሎታዬን ያህል አይከፈለኝም በማለት ዘወትር ይማረራል። መጠጥ የምሬት መርሻና የብስጭት ማቃለያ አለመሆኑን ቢያውቅም ለጊዜው ያረሳሳል በሚል ሰበብ ከሥራ እንደወጣ ወደ መጠጥ ቤት ጎራ ማለትን ያዘወትራል። ያንዬ አንደበቱ ተከፍቶ ምላሱ ይፍታታል። ሕሊናው ውስጥ የሚያመረቅዝ ቁስል ያለ ይመስል በሰከረ ቁጥር በቀልና ጥላቻው ጎልተው ይወጣሉ። ፍርሃትና ተለማማጭነት አይታዩበትም። ምንዳዬንም
አንቴ ሁልጊዜ በክለትካ ታመን፣ እውቀት ያለ ሰው ከሆንካ ከምንም በታች አይትሆንም። አይዞሃ፣ እኔ የሚያውቅ ያለሁ ነገር አሳይሃለሁ። ከስተምህርካይ ንመንም አይትፍራ
ብሎ የሚያውቀውን እያሳየና የሚጠይቀውን እየነገረ ከበሰለ ዕውቀትና ችሎታው ደረጃ በደረጃ አጋራው። ምንዳዬ ካደገበት ህብረተሰብ የወሰደውን አብልቶና አጠጥቶ የማደግና አደግድጎ የመኖር ጠባይ በሰሐረ ግፊትና ምክር ቀስ በቀስ እየቀነሰ በራሱ ልፋትና ችሎታ ተደላድሎ የመቆምን አዲስ ጠባይ ገና ድክ ድክ ከምትለው ዕውቀቱ ጋር ተቀበለ። ሰዓረ በኤርትራ ጠቅላይ ግዛት በሐማሴን አውራጃ በደቀተሽም ወረዳ የወክድባ መንደር ተወላጅ ነው። በጣሊያን ጊዜ ፈረንጆቹ ለሙን የእርሻ መሬትና አካባቢውን ከአገሬው ሕዝብ በግዴታ ነጥቀውና ነቅለው የፈለጉትን ያህል መሬት ይይዙ ነበር። አቤት የሚባልበት ሸንጎ፣ ፍትህ የሚጠየቅበት አደባባይ አልነበረም። የነሰሐረ መንደርም በለምነቷና በአካባቢው የተፈጥሮ አቀማመጥ ምቹነት የተነሳ አያሌ ጣሊያኖች አይናቸውን ጣሉባት፣ ተቀራመቷት። የነሰሐረ ቤተሰብ መሬትም አንድ ኢጣሊያዊ እጅ ገባ። ጣሊያኖቹ ያወጡት ሕግ ራሳቸውን ጠቅሞና ተክሎ አገሬውን የጉልበት ሥራ አገልጋይ የሚያደርግ ነበር። ኢጣሊያዊው ከአጽመ ርስታቸው ከነቀሏቸው ሰዎች መካከል አንዳንዶቹን መርጦ በእርሻ ሥራ ላይ ሲያሰማራ፣ ሌሎቹን ደግሞ የምርቱን ውጤት አስመራ ወስደው ለፋብሪካና ለግለሰብ እንዲያደርሱ ደለደላቸው። ቀሪዎቹ መንደርተኞች ግን በሀበሻና በጣሊያን የመኖሪያ ክልል ወደ ተከፈለችው አስመራ ገቡ። የሰሐረ አባት ለዕለት ጉርስ በማትበቃ ክፍያ በሚገዛቸው ኢጣሊያዊ እርግጫና ጡጫ እንዲሁም በሚያሳየው ትዕቢትና በሚያደርሰው ስቃይ ተማረሩ። አንድ ቀን ሌሊት የጣሊያኑን የስንዴ መጋዘን እሳት ለኩሰውበት ጠፉ። በዚያን ዘመን ልጅ የነበረው ሰሐረ እናቱና አጎቶቹ ታስረው ሲገረፉና ለአንድ ዓመትም በነፃ እንዲያገለግሉ ተፈርዶባቸው በግፍ እየተንገላቱ ሲሰሩ አይቷል። አባቱ ግን አውሬ ይብላቸው አሞራ ይንጫቸው ሳይታወቅ የውሃ ሽታ ሆነው ቀሩ። ጊዜ እንደ መስኖ ውሃ ሲፈስ ተኩላ ለቀበሮ አቀበለች። እንግሊዞች በጣሊያኖች እግር ገቡ።
የከረመው መጋዝ በአዲስ መቀርጠፊያ ተተካ። ዓመታት አለፉ። አንዱ ባለስልጣን በሌላ ሲተካ ጣሊያኖቹ ከህዝቡ የነጠቁትን የእርሻ መሬት ግዙን አሉ። አቤቱታ ሰሚና ፍትህ ሰጪ አልነበረም። ውሳኔ ተሰጥቶ ትዕዛዝ ተላለፈ። መንደርተኞቹ የገዛ ርስታቸውን እንዲገዙ አለበለዚያም ለሌላ ገዢ እንደሚሸጥ ተነገራቸው። የጥቅም ተካፋይ ሀበሾችም አብረው አረጠረጡ። ግፍ የገዘገዛቸው መንደርተኞች ተሰብስበው መከሩ። እምቢ ቢሉ ማምለጫ፣ አቤት ቢሉ መደመጫ አልነበረም። የፍትህ ጉሮሮ ታንቋል። እናም የገዛ መሬታቸውን ለመግዛት ተገደው ተስማሙ። የተገመተው ብዙ ሺህ ብር በሶስት ጊዜ ክፍያ ከፍሎ ለመጨረስ የግዴታ ውል ገቡ። የሰሐረ ቤተሰብ ግን በግዢው መዋጮ ላይ ለመካፈል ሳይችል ቀረ። እሱም በዚሁ ተበሳጭቶ ስራ ፍለጋ ወደ አስመራ ይሄድና ከከተማው በስተሰሜን ትንሽ ወጣ ብሎ በአንድ ኢጣሊያዊ የጡብ ፋብሪካ ውስጥ በቀን 50 ሳንቲም ይቀጠራል። ኑሮ እየመረረውና ጭቆና እያንገሸገሸው ብዙ የሥራ ቦታ ቀያየረ። በኋላም ጋራዥ ውስጥ ተቀጥሮ ጥቂት ዓመታት ከሰራ በኋላ በ1954 ወደ አዲስ አበባ መጥቶ ሲኞር ካርሎ ቤርናርዲኒ ጋራዥ ተቀጠረ። ይህንና ሌሎችንም የመከራና የደስታ ትዝታዎቹን ለምንዳዬ አጫውቶታል። ወዮ ጉድ! ለካ ከኔም የባሰ አለና እህ ካሉ ስንት ጉድ ይሰማል ብሎ በሐዘኔታ ራሱን ነቅንቋል። ጊዜ እንደ መስኖ ውሃ እየፈሰሰ፣ ቀናት እንደ ናዳ ድንጋይ እየተንደረደሩ ምዕራፍ 48። ሰንሰለቱ እንደከረረና ቀንበሩ እንደከበደ የሰራተኛው የድካም ውጤት ሰተት ብላ ወደምትገባበት ትገባለች። አራሹም ቀጥቃጩም ከሞፈርና ከሞተር ጋር ይተናነቃሉ። ሰሐረ የሰራተኛ ማህበራትን ከሚያቋቁሙ ሰዎች ጋር በድብቅ እየተገናኘ ይመሳጠራል የሚል የሰሚ ሰሚ ወሬ ከአሰሪ ወኪሎች ዘንድ በመድረሱ ሳይዘገይ አርፍደሃል፣ ሳይለግም ስራ በድለሃል፣ ሲጠግን መሳሪያ ሰብረሃል፣ አለቆችህን ገላምጠሃል በሚል የሐሰት ክስና በስልጣን ኃይል በመጠቀም ደሞዙን እየቆረጡ አበሳጩት። ቅጣቱ እየጨመረና ጥቃቱ እየከረረ ሄደ። ክፉኛ በተበሳጨበት አንድ ዕለት ከምንዳዬ ጋር ወደ መጠጥ ቤት ይሄዱና ሰዓረ አከታትሎ ይጠጣል። ያም ቢሆን አልሰነፈም። እየተዘዋወሩ ሲጠጡ ካመሹ በኋላ የሞቅታቸው ደረጃ ከፍ እንዳለ አዘውትረው ወደሚገቡበት ቡና ቤት ይገባሉ፣ ይጨምሩበታል። በመሃሉ ሰዓረ ወዳጁ ከሌላ ወንድ ጋር ስትሳሳቅና ስትዳራ በማየቱ ደሙ ይፈላና አፉ እንዳመጣ መሳደብ ይጀምራል። ምንዳዬም አብሮ ደሙ ፈላ። የሰዓረ ደም እንደፈላ አልቀረም። ግብ ግብ ገጠመ። ሁለት ሁለትዬ በደህና ቡጢ እንደተዳቁ ሰዓረ የተጣዩን አንገቴ ይዞ ከወደ ራሱ ወደ ጎንና ወደ ኋላ እየተለጠጠ በጭንቅላቱ የሰውየውን አፍንጫና ከንፈር ሁለት ሶስትዬ አላትሞ ሲያደማው ሰውየውም ያንኑ ያህል ደና አድርጎ መደወተው። ሰዓረ እያጠቃ ሰውየው እየተከላከለ ሲናረቱ የዚያኛው ሁለት ባልንጀሮች
ገላጋይ መስለው ተቀላቀሉ። ዳር ዳር ሲል የቆየው ምንዳዬ
አባ ገላግሌ
ብሎ እንደ ቀትር እባብ ሲወረወር በቅድሚያ አንድ ቡጢ ቀመሰ። ወገቡን ሰበር አንገቱን ቀርቀር አድርጎ በሚያውቀው የትግል ዘዴ ሰውየውን ሽቅብ አጉኖ ከመሬት ደባለቀው። አልተነሳም። ሌላው ሰውዬ ግን የዋዛ ዱለኛ አልነበረም። በቡጢ አጣደፈው። ምንዳዬ የሚያዋጣው መስሎት በዚያቹ በዘዴው ሽቅብ አጉኖ ከመሬት ሊደባልቀው ሲል እላዩ ላይ ተጣብቆ ሙጭጭ አለበት። ጎንበስ ብሎ አራገፈውና እላዩ ላይ ተከመረበት። ጥቂት እንደተቦጣቦጡ በትርምሱ መሃል የተንከባለለች የቢራ ጠርሙስ ምንዳዬ እጅ ገባች። ደህና አድርጎ ተጠቀመባት። ሰዓረም በበኩሉ አንዴ ወድቆና ሁለትዬ ጥሎ ሰውየውን አብረክርኮታል። ከየትና ማን እንደወረወረባቸው ሳይታወቅ ሰዓረ ቀኝ በራው ሰላጤ ላይ፣ ምንዳዬ ከግራ ጆሮው ግንዱ ከፍ ብሎ ላመል ላመል ታህል ተፈነከቱ። አንዷ ሴት ከወደ ማድ ቤት ባመጣችው ደህና ፍልጥ ምንዳዬን ሁለት እየነረተችው። ዘንጋ ማለቱ ቢበጃትም መለስ ብሎ ለቀም አደረገና አንዴ እንዳሳረፈባት የሴትየዋ ነገር አበቃ። ከዚያ በኋላ እከሌ አባከሌ ሳይል መደዳውን አጨዳቸው። የሸሸው ሸሽቶ ሌላው ገለል አለ። ሰዓረ የአምቦ ውሃ ጠርሙስ፣ ምንዳዬ ፍልጡን ይዘው ቆሙ። የአንደኛው ደም ከፊል ፊቱን ይዞ አንገትና ደረቱ ላይ፣ የሌላው በጆሮ ጉንዱ ወርዶ አንገትና ትከሻው ላይ አዋዜ መሰለ። ደማቸውን እየጠራረጉና እየተሳደቡ አረፍ ከማለታቸው ሁለት እንደ ተልባ የሚንጣጡ ሴቶች ፖሊስ ይዘው ከተፋሉ። ከነምንዳዬ ሌላ ሁለት ወንዶችና አንዲት ሴት ጠረጴዛ ተደግፈው ደማቸውን ይጠራርጋሉ። ከሳሽ እንሆናለን ያሉት እነምንዳዬ ተከሳሽ ሆነው ከጡጫውም ከእርግጫውም እየቀመሱ ወደ አምስተኛ ፖሊስ ጣቢያ ተወሰዱ። ከዚያ ቀደም ታስሮ የማያውቀው ምንዳዬ መንፈሱ ተረበሸ። ፖሊሶቹ ከወሰዷቸው ሰዎች መካከል አንዳንዶቹ ቃላቸውን እየሰጡ ሲወጡ የመጠጥ ቤቱ ባለቤት ጠፋ ያሉትን የንብረት ዝርዝርና ደረሰ የተባለውን ጉዳት አስመዘገቡ። የብጥብጡ ቆስቋሾችና ለተሰባበረው ንብረት ተጠያቂዎቹ እነ ሰሐረ ናቸው በመባሉ ቀበቷቸውን ፈተውና ገንዘባቸውን አስረክበው እስር ቤት ሲገቡ ምንዳዬ ገና አይቶ ያልጠገባትን ሮመር ሰዓቱን ፈቶ ሲያስመዘግብ የተነጠቀ ያህል ነደደው። የጣቢያው እስር ቤት የብረት በር ተከፍቶ ፖሊሱ እነ ምንዳዬን ወደ ውስጥ ገፈተራቸው። ተግተርትረው መደዳውን ተሰባጥረው እተኙ ሰዎች መሃል ሲወድቁ
ቡሽቲ እናክን ቤሽቲያ ትፋታም ባስታርድ ኢልማ ሃዳራው ኩሱመክ
የሚል የስድብና የእርግማን ናዳ ወረደ። በዚያውም ጥፊ ቡጢና እርግጫ ቀልባቸውን አጠፋው። ሰማይ መሬቱ ዞረባቸው። እንደምንም ተደናብረው ከተዘጋው በር ጥግ ቆሙ። ምንዳዬ ተናካሽ አውሬዎች መሃል የገባ መሰለው። ድንገት አንድ አጠር ያለ ጸጉረ ሉጫ ጠይም ድርምቢታም እመር ብሎ ተነሳና ምንዳዬ ላይ
የሸመ
ብሎ በማንባረቅ በኃይለኛ ቃሪያ ጥፊ አላግቶ ሰሐረንም ከመቅጽበት አጣፈረው።
ሰዓረ እንዳመሉ
ወዲህ አይተ
ለማለት እንኳን ቅጽበታዊ ፋታ አላገኘም። ተደመመ። ምንዳዬ ጥንስስ መሰለ። የእስረኞቹ ካቦ
የሻማ
ብሎ እንደገና ጮኸባቸው። ሰዓረ የመጣው ይምጣለና
ይብልና ወዲህ ህልቢ ፖሊስ ያውሰዱት ቦሽቲ ረናክን
ብሎ ምንዳዬን ሆዱ ላይ በቡጢ ሲመታው ምንዳዬ ወደፊት ጎንበስ አለ። እንደገና ከስር በቡጢ ሽቅብ መታው። ከንፈሩ ተሰንጥቆ ደማ። ሰሐረ ክፉኛ ተናዶ ተራውን እንደሚጠብቅ ሰው ተገትሯል። ካቦው በንቀት ተጀንኖ እንደቆመ ምንዳዬ ብልጭ አለበት። የሰራ አካላቱ ወረረው። በስራ ብዛት ለፍቶ እንደ ጉማሬ ቆዳ በደደረ እጁ አፍንጫው ላይ ጠዘለው። ድንገት በኃይለኛ ምት የተነረተው ካቦ እጆቹን አንጨፍሮ ሲወድቅ እስረኞቹ ተጯጯሁ። ምንዳዬ
እስቲ አባቱ ሲነካኝ አየዋለሁ፣ አንድ ሰው አንቄ መሞት አያቅተኝ
ብሎ የከረረ ቡጢውን እንደጨበጠ አይኑን ጎልጉሎ ቆመ።
እኛ በሕጊ ነው የመጣን። ከይትነ ሁሉና ነገር አይታምጡ። እንተዘይሎ ተታዛዝና እንሞታል። ለእናንተ የሚፈራ የለም
አለ ሰሐረም ለመማታት ተዘጋጅቶ። አንዳንዶቹ እስረኞች ሲፈሩ፣ ሌሎቹ በተደፈርን ባይነት ከያቅጣጫው አፈጠጡ። በጠብደሉ ካቦ የተበደሉት ግን
ጎሽ ወንድ በእኛ ተለምዶ አብዝቶት ነበር። እንዲህ አንዳንድ ጊዜ እንኳ ይቅመሳት እንጂ
አሉ ውስጥ ውስጡን። ካቦ የደማ አፍንጫውን እየደባበሰ ቀና አለና
እንዳትነኩት፣ ሪንጉ ኋላ ይከፈታል፣ አልቢትርን እመርጣለሁ
ብሎ ተቀመጠ። ምንዳዬ
ግድ የለህም አታስብ፣ ሁለት ነፍስ አልያዝኩ። ምኑን ኋላ ድረስ አስኬደ? የወንድነት ተሆነ ይህንዬ ነው
ሲለው
እኛ ፈራህ ሰዎች አይንም ሰልካ ቦርኮ ቴስታ ዲጋሊና ከፈለካ ነአ
አለው ሰሐረ። የእስረኞቹ ካቦ
ግድ የለም ለሁሉም ያደርሰናል
ካለ በኋላ ወደ ሌሎቹ መለስ ብሎ
እናንተ ደግሞ አትገተሩብኝ፣ ተቀመጡ። የዶሮ ላባ ሁላ ተሰብስቦ
ብሎ ገላመጣቸው። ከነምንዳዬ በስተቀር ሁሉም ተቀመጠ። ክፍሉ ጸጥ አለ። ከተዘጋው የብረት በር አናት በላይ ከብረቱ ፍርግርግ ፉካ ጀርባ ተንጠልጥላ የምታበራዋ አምፖል በሲጋራው ጢስ ቀልታ በበራሪ ነፍሳት ኩስ ቆሽሻለች። ካቦው በዝግታ ተራምዶ እነምንዳዬ አጠገብ ቆመና
ጨብጠኝ፣ ብራቮ የኛ ካሲየስ ክሌይ ሶኒ ሊስተን
ብሎ በትዕቢት እየሳቀ እጁን ዘረጋ።
Vai via disgraziato
አለ ሰሐረ።
ዋ ዛሬ ቀን ወጊድ ብያለሁ ሰውዬ፣ አሳር እንዳይከተልህ
ብሎ ምንዳዬ ቡጢውን አዘጋጀ።
ምን ግበሩ ትለናል? አንተ ሰውዬ የምታመጣ ነገር አለ ዛሬ ቀን ወዲህ ካኔ
አለ ቱግ ብሎ።
ምን ነው አንተ ብትተወው ደህና ሰው አልነበርክም እንዴ?
አሉ አንድ ሽማግሌ ቢጤ ካቦውን።
ዝም በል የቧቃ ሌባ፣ ሂድና ማድ ቤት ለማድ ቤት ሊጥህን ድፋ አጁዛ
አላቸው ዘወር ብሎ። አልመለሱም። ካቦው
በልቶ ረጋ ብለን እንጫወታለን፣ ይችን የሽሮ ድንፋታ እናውቃታለን
ብሎ ተመልሶ ተቀመጠ። አንዳንድ ሞገደኛ ሰው ሲያጋጥም አረጋግቶና ተመራርጦ በመደብደብ ምናልባት የደበቀው ገንዘብ ካለም ፈልፍሎ ማውጣት አለበለዚያም በማግስቱ እንዲያስመጣ ቃል ማስገባት የተለመደ ዘዴ ነው። እንደገና ጸጥታ ሆነ። ከእስረኞቹ መሃል አንዱ
ለምን የሻማ ከፍላችሁ በሰላም አትተኙም?
አለ።
አሁን ከየት እናመጣል? የነበረንን እኮ አስረክቡ ተብለን አስረክበናል። የት አለን?
አለ ምንዳዬ በቁጣ።
ምን ያስቆጣል ታዲያ ደርቲ? ጠዋት እናመጣለን አትሉም?
አለ ሌላው።
አይትሳደብ። እዚህ ሁላችን አደሂና ኢኞራንቴ።
ቀድሞ ነገር ማናግሮን ከውጭ ዱላ ከግቢ ዱላ።
ታባ አታብዛ። ገንዘብ አስመዝግባችኋል?
አለ አንድ ባለሰላላ ድምፅ።
ጠዋት ስንት ስንት ትከፍላላችሁ?
አለ ሌላ ቃጭል ቢጤ።
የምን ጥያቄ ማብዛት ነው? ካደረ ባለቀፎ ነው አምስት ገበሬ። እንዲህ በወጉማ መጠያየቅ አባት ነው። እናንተ ታዲያ በየት?
አለ ምንዳዬ።
የሻማ እንደሚከፈል አታውቅምና ነው ጉረኛ።
አለ ሌላው በንቀት።
ኦፍ እባካችሁ ዝም በሉ እንተኛበት፣ አያስቸኩልም።
አለ ሰባራ አንኮላ መሳይ ጉሮሮ። ምንዳዬና ሳረ እንደ ቆሙ ሁሉም እግሩን ወደ ቤቱ መሃል እየዘረጋ ተኛ። በግድግዳው ዙሪያ ከ40 በላይ ጭንቅላቶች እቤቷ መሃል ከየልብሱ ስር ብቅ ብቅ ያሉ ከ80 በላይ እግሮች በእግሮቹ ጣልቃ ጣልቃ ወደ ተለያዩ አቅጣጫ የተኙ ሰዎች፣ የአብዛኞቹ ፀጉር ተንጨብሮ የተቆጣጠረ፣ የገላቸው ላይ ፉክት መስመር በየጥፍራቸው ስፋት መጠን የተሰበጣጠረ፣ ጭቅቅት የጠገበ ሸሚዝና ካናቴራ፣ የብብትና የገላ ቅርናት፣ ክፍል ውስጥ የሚሸናበት ገረወይና ግማት፣ የልዩ ልዩ ሰዎች ትንፋሽና ላብ ድብልቅልቅ ክርፋት እስኪለመድ ቅልብሽ ከሚያሰኝ ሁኔታው ጋር ራስ ይመታል። ግድግዳው ላይ የተገደሉት ትኋኖች ደም መጠኑ የተለያየ የቃለ አጋኖ ምልክት መስሎ ጠቁሯል። የእስረኞቹ ካቦ ሌሊት በነምንዳዬ ላይ የሚፈጽመውን በቀል እያሰላሰለ ከሌሎቹ በተሻለ ደባደቦ ላይ ተንጋሎ ጣራ ጣራውን ያያል። እነምንዳዬ እዚያው ማዕዘኑ ጋር ትንሽ ቦታ አግኝተው ጠጋ ሲሉ የሽንት ገረወይና አፉን ከፍቶ ተቀበላቸው። ምንዳዬ ተናነቀው።
ማ እንታይ ዝኣመሰለ ህላጅ እዩ?
አለ ሰሐረ። አንዱ ሳቀበት።
ማባቱ ነው የሚስቀው? ምን አለ ብተውን?
አለ አንዱ እየተነፋነፈ።
የሰው አባት አትሳደብ እከካም
ብሎ መለሰለት።
ዛሬ እያንዳንድሽን ነው የምረግጥሽ
አለ ካቦው። አህያውን ፈርቶ ዳውላውን ሳይል አልቀረም አንዱ በልቡ። ምንዳዬ የደረሰበትን ጉዳት ሲያሰላስል እንቅልፍ በዓይኑ አልዞረም። ሰሐረ ወለሉ ላይ ዘርፈጥ ብሎና ግድግዳውን ተደግፎ ጭንቅላቱን ጉልበቱ ላይ አሳርፎ ያንጎላጃል። ካቦው እነሱን ለመበቀልና ሽንት ፉት ለማሰኘት ዘሎ ጉብ የሚልባቸውን ደቂቃ ይጠባበቃል። እስረኞቹ በተለያየ ድምፅ ያንኮራፋሉ፣ ይቃዣሉ፣ ይባንናሉ። አንዳንዱ
ውሸት ነው፣ እኔ አላየውም እምላለሁ፣ ገርፈውኝ ነው፣ ማንም ይጠየቅ አልነበርኩም። በግድ መን ከሆነ እሺ፣ ታዲያ ምን ሰርቼ ልብላ?
ይቃዣል። ካቦው ቀና ብሎ ሲያይ ከምንዳዬ ጋር አይን ላይን ተጋጩ። አንዱ የሌላውን ሐሳብና ዝግጅት ያወቀ ይመስል ተፈራሩ። ካቦው ችላ ብሎት ተኛ።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በሚቀጥለው ክፍል እስክንገናኝ ቸር ይግጠመን።